ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። ዛሬ ዩቱብ ተከታታዮቼ ወይም ደግሞ ቤተሰቦቼ ማለት ነው ሁላችሁንም ሰላማችሁን ያብዛው እያልኩኝ ማለት ነው። ዛሬ አንድ ነገር ልላችሁ ተከስቻለሁ ማለት ነው። እህት ወንድሞቼ ሰላማችሁን ያብዛው እያልኩኝ ቀጥዬ የሚያሳስባችሁ ነገር ቢኖር አንዳንዴ ውስጣችን ላይ ያለውን ነገር አምቀን የያዝናቸው ብዙ ነገሮች አሉ። ሰዎች የወደዱን መስሎን የሚቀርቡን፣ ሀሳባቸውን የሚያካፍሉን፣ በማናስበው መንገድ ደግሞ ውስጣችን ላይ ያለውን ልባችን ውስጥ ያለውን ነገር ተቀብሎን ያልሆነ መንገድ ላይ ወይም ደግሞ ያልዋልንበት አቅጣጫ የሚመሩን ሰዎች ስላለ የወደደን ብለን የውስጣችን ሀሳባችን ለማንኛውም ሰው አለመስጠት መጠንቀቅ ነው። ማንኛውም ሰው እንደምወድህ አንተም ውደደው፣ ግን የራስን የውስጥህን ብዙም ላልቀረብኳቸው ሰዎች ወይም ደግሞ ማካፈል ለሌለብህ ሰዎች ማካፈል የለብህም። ምስጢር ምንጊዜ ማለት ነው የራስህ ምስጢር ያንተ ነው እንጂ የሌላ ሰው አይደለም። ምስጢር ሆኖ አንተ ጋር ሲቀመጥ ብቻ ነው እንጂ ለሌላ ሰዎች ምስጢር አድርገህ ለሌላ ሰዎች ያካፈልከው ነገር ሲኖር ምስጢር ሆኖ አይገኝም ማለት ነው። ስለዚህ በማንኛውም መንገድ ላይ ለቀረበው ሰዎች የሆድህን ምስጢርህን ማካፈል እንደሌለብህ ወይም እንደሌለብሽ ነው ማሳስበው። ከዛ ቀጥሎ ደግሞ አንዳንዴ የራሳችሁን ህይወት መኖር ስትችሉ የሰውን ህይወት ካልኖርኩላችሁ ብሎ በጉዟችሁ ጣልቃ በህይወታችሁ ጣልቃ የሚገቡ ሰዎች አሉ። እናንተን እንደሚወዱ ወይም ደግሞ እናንተን እንደሚረዳ አድርጎ ቀርቦ ግን የእናንተን ህይወት የሚያጨልሙ ሰዎች አሉ። እነዚህ ሰዎች ምን አይነት ሰዎች ናቸው ብላችሁ ብትጠይቁኝ፣ ለአንተ ቅርብ የሆነ ወይም ለአንቺ ቅርብ የሆነ ሰው ነው። ለአንቺ ቅርብ ያልሆነ ሰው ደግሞ ብዙ ጊዜ ለአንቺ አንቺ ሳታውቂው የአንቺ ማንነቱን በደንብ አድርገሽ አንቺ የምትጠይው ሰው ለአንቺ ህይወት ለአንቺ መንገድ ስኬታማ መንገዶች ደስተኛ የሚያስደርገው አለ። አንዳንዴ የቀረብናቸው ሰዎች የኛ ያልናቸው ሰዎች በስኬት የሚያናድደው ነገር አለ። ስኬታማ ስትሆን ደግሞ የማይወዱ ሰዎች አሉ ማለት ነው። በአንተ ስኬት የሚያናድደው ለአንተ ጥሩነት፣ ደግነት የሌለው ብዙ የምንመለከተው ሰዎች አሉ ማለት ነው። ግን እኛ እንደዛም ሆኖ ግን ብዙ ማይገባን ሰዎች አሉ ማለት ነው። እንደዛም ሆነን አንድ ሰው በቀረበን ቁጥር ቀርቦናል ብለን የውስጣችን የህይወት ታሪካችን፣ መንገዳችን፣ ስኬታችን ሳይቀር የምር ከልብ ማለት ነው ለዛ ሰው አውጥተን እናወራለን ማለት ነው። ግን ያ ሰው ለእኛ እንደ ወዳጅ ወይም ደግሞ እንደ ወንድም እንደ ጓደኛ ቀርቦን ሀሳቡን ሲያቀርብልን በአንተ በምታደርገው ወይም በአንቺ በምታደርጊው ተስማምታ ወይም ተስማምቶ ደግ ነው፣ ጥሩ ነው፣ እንዲህ አድርግ፣ እንደዚህ እንደዚህ ነው። ግን በአንተ ስኬት ደስተኛ የማያስደርጋቸው ሰዎች አሉ። ምክንያቱም አንተ በምትራመደው ለምሳሌ እንውሰድና የኔን ህይወት ማንም ሰው መኖር አይችልም። የኔ ህይወት የኔ ነው እንጂ የማንም ሰው አይደለም። ህይወት ሲባል ደግሞ የሁለት ሰዎችና ብቻና ብቻ ነው። አንዳንዴ በህይወት ጣልቃ ሲገባ የምትወዳቸው ሰዎች ሲሆን ልታምናቸው ትችልና በህይወት ጣልቃ ታስገባለህ ማለት ነው። ያ ስህተት ነው። ምክንያቱም ማንነቱን ምንነቱን ስለምታውቅ ነው። ያንን ሰው አሁን ሳይሆን ልብ ብለህ ወደ ራስህ ስትመለስ ቁጭ ብለህ ስታስበው ራስህን ስትገመገም ራስህን ጥያቄ ጠይቀህ ለራስህ መልስ ስታገኝ ምን ሆኜ ነበር? እንደዚህ አይነትን ሰው እንዴት ህይወቴ ውስጥ አስገባሁኝ? በማይመለከተው ምክንያቱም ህይወት ስትኖር የሁለት ሰዎች ህይወት ነው ማለት ነው። ህይወት ስንላችሁ አንዳንዴ ቤተሰብ፣ ወንድም፣ እህት፣ እናት፣ አባት፣ ጓደኞች፣ እህቶች ሳይቀሩ በህይወታችን ጣልቃ አግብተን ያቀረብናቸው ሰዎች በህይወታችን ጣልቃ ያስገባናቸው ሰዎች ያንተን ህይወት እኛ ካልኖርንልህ አንተ ስኬታማ ሆነ እንኳን እንቅስቃሴ አድርገህ ወይም እንቅስቃሴ አድርገሽ ህይወትሽን የምትመሪ ወይም ህይወትን የምትመራ ነገር ቢሆን ያንተ እድገት የማያስደስታቸው ሰዎች ስላሉ በአንተ ፊት ለፊት ክፉ አያወሩም። ደግ ደግ ጥሩ ጥሩ ነገሮችን ነው ሀሳብ የሚሰጠው ማለት ነው። ግን ውጭ ለውጭ ደግሞ ለአንተ ጥሩነት፣ ደግነት፣ ሰውን ማነሳሳት ተሳስቶ ጥሩነት ምክንያቱም አንተን የሚወድ ሰውና ወይም አንቺን የሚወድሽ ጓደኛሽም ትሁን ጓደኛም ይሁን አንተን የሚወድ ሰው በአንተ አጠገብ ምን ጊዜ ማለት ነው አንተን መስቀል አንተ በሌለህበት ሰዓት አንተን ዝቅ ማድረግ፣ ምክንያቱም ዝቅ ስላደረገ አንተ ዝቅ አትልም፣ እሱ ስላወረደ አንተ አትወርድም ወይም አንቺም አትወርጅም። ምክንያቱም መጀመሪያ አላህ የሰጠው ጥበብ ስላለሽ በጥበቡ ትኖሪያለሽ። ምክንያቱም አንድ ሰው ወይ ያልፍለታል ወይ ያልፍበታል። ምክንያቱም ነገሮችን ሁሉ በሂደት ካደረገ፣ ምንነቱን ማንነቱን ጥያቄ ለራሱ ከሰጠ፣ የቤት ስራውን፣ ምክንያቱም በሚንቀሳቀሳቸው መንገዶች ሁሉ ነገሮች ሁሉ በሄድሽበት ወይም በተራመድሽበት በተራመድክበት መንገድ ስኬታማ ሊሆን አይችልም። ምክንያቱም ቁጭ ብለህ ታስባለህ፣ ታልማለህ፣ ትሮጣለህ። ሩጫህን ግን ማቆም የለብህም። ምክንያቱም ዛሬ ሳይሆን ነገን ማሰብ ነው ያለብህ ማለት ነው። ምክንያቱም ብዙ ሰዎች ስናስባቸው የዛሬ ቀን ጥሩ ሆና ካላለፈችላቸው ያችን ቀን አስታውሶ ነው የነገውን ቀን የሚደግሙት ማለት ነው። ምክንያቱም ዛሬ ያለፍክባትን ነገ መድገም የለብህም። የዛሬን ትተህ የነገን ማሰብ አለብህ ማለት ነው። ምክንያቱም ስትኖር ዛሬን አስበህ የምትኖር ነገር ከሆነ፣ ነገን ማታስባት ነገር ከሆነ፣ በማንኛውም መንገድ ብትጓዝ ራስህን ተስፋን ትቆርጣለህ ማለት ነው። ተስፋን ላለመቁረጥ ምን ማድረግ ነው? ነገን ማስታወስ ነው። በቃ የዛሬ ቀን ጥሩ ላይሆን ይችላል። ምክንያቱም ቀኖች ሁሉ አንድ አይደሉም እና ማለት ነው። እኔ ስኬታማ ይሆናለሁ፣ እኔ ማንኛውም ሰው የደረሰበት እርምጃዬን ማንም ሰው አያቆመኝም። እኔ ከሮጥኩኝ፣ እኔ ከሰራሁኝ፣ ከለፋሁኝ ማንም ሰው የደረሰበትን ይደርሳለሁ ብለህ የምታስብ ነገር ከሆነ፣ ቁጭ ብለህ በቆምክበት ቦታ ስኬታማ እሆናለሁ ብለህ የምታስብ ነገር ከሆነ፣ የምታስቢ ነገር ከሆነ ይህ ስህተት ነው። ምክንያቱም እንቅስቃሴን ማብዛት፣ መራመድ፣ በተራመድክበት ቁጥር ጥሩ ነገሮችን መንገድህ ስኬታማ የሚያደርግህ ነገር ታገኛለህ። ስለዚህ አዛን ሲል ደግሞ ያው አላርም ሞላሁት ነው የጮኸው፣ ይቅርታ አድርጉልኝና ምክንያቱም አንዳንዴ ቁጭ ባልንበት፣ ምክንያቱም ቁጭ ብዬ እኔ ምጠብቅ ነገር ከሆነ በየትኛው መንገድ ነው የሚሳካልኝ? ምክንያቱም ማንኛውም ሰው የራሱን ህይወት ለመቀየር፣ መንገዶችን ለመቀየር የትላንትናውን ማንነቱን ረስቶ የዛሬውን ማንነቱ፣ ብዙ ጊዜ እኛ በእኛ በባህላችንም ወይም ደግሞ አካባቢም ላይ ያለው ነገር ምንድነው? የድሮ ታሪክን የድሮን ማንነትን ይዞ የሚጓዙ ሰዎች አሉ። ይሄ ስህተት ነው። የትላንትናውን ያለፍከበትን ህይወት ደካማ ጎንነትን ሳይሆን አሁን ያለህበት ነው፣ ተስፋ ያለበትን መንገድ የምትጓዝበትን መንገድ ነው መፍጠር አለብህ እንጂ የትላንትናውን ያለፍክበትን ጨለማ ጉዞ፣ ጨለማውን ጉዞ ተጉዘ እና ያንን ጨለማውን አስታውሰ መንገዶቹን ጨለማ የምታስደርግ ከሆነ ወይም የምታስደርግ ከሆነ ይሄ ስህተት ነው። ምክንያቱም የትላንትናውን ህይወት ደግመሽ ላለመኖር ምን ማድረግ፣ ስኬታማ ለመሆን ራስን ማሸነፍ፣ ራስን መጠየቅ። መጠየቅ ሲባል ቁጭ ብለሽ ራስሽን ጥያቄ ትጠይቂያለሽ። ሰዎችን ከመጠየቅ አንቺ ራስሽን ትጠይቂያለሽ፣ አንተም ራስህን ትጠይቃለህ። እኔ ማን ነኝ? ከየት ነው የመጣሁት? እንዴት ነው ስኬታማ መሆኑ የምችለው? እንዴት ነው? የዛሬ አመት የት ጋር ነበርኩኝ? የሚቀጥለው አመት ድረስ የት ደረጃ ነው መድረስ አለብኝ? ከትላንትናው ዛሬ ተሽዬ መገኘት አለብኝ። እርምጃዬን ግን ማርዘም አለብኝ እንጂ በተቀመጥኩበት ቦታ ተቀምጬ ማደግ እችላለሁ ብለህ ማሰብም የለብህም፣ ማሰብም የለብሽም። ጥሩ ነገር ለመስራት፣ ደግ ነገር ለማድረግ፣ ለመሮጥ ራስን ማሸነፍ ነው። ራስሽን ካሸነፍሽ፣ ራስን ካሸነፍክ የፈለግከውን ደረጃ መድረስ ትችላለህ። ምክንያቱም ብዙ ጊዜ ራሳችን አለማሸነፍ፣ እንደገና ደግሞ ዝቅ ማለት የሚባለው ነገር አንወድም። ለምን? ኋላ ቀር ስለሆነን ነው። ኋላ ቀር ባንሆን ኖሮ ማለት ነው ማንኛውም ነገር ማለት ነው ሰዎች በአንተ ሀሳብ ባይስማማ፣ አንተን የሚነካ ነገር ቢናገር፣ ምክንያቱም ለጊዜው ነው የሚያወራው፣ በአንተ ተለጥፎ አይቀመጥም። አንተ ነገ የደረስክበትን ደረጃ ትደርሳለህ። ዛሬ አንተን የናቀህን፣ አንተን የበታች አድርጎ ወይም አንቺን የበታች አድርጎ የነበረውን ሰው ነገ ደግሞ ስኬታማ ሆነሽ ሲያይሽ በጣም ይገረማል፣ ያስደስተዋል። ምክንያቱም የራቀሽም ሆነ የራቀህም ይቀርባል። ምክንያቱም ስላለ በገንዘብ ስለምንመካ ነው። በገንዘብ መመካት የለብንም። ገንዘብ መረዳጃ እንጂ ሰውን መተካት አንችልም። ሰዎችን ስናገኛቸውም ስንቀርባቸውም በፍቅር እና በባህሪያቸው መጓዝ አለብን። ብዙ ጊዜ እኛ ስንገናኝ ሰዎችን ጎተን ብቻ ነው የምንለያየው ማለት ነው። ያ መሆን ስለሌለበት ማንኛችንም ስንሰራ ስናደርግ ደግ ደጉን፣ ጥሩ ጥሩን፣ ከይር ከይሩን ነገሮችን ሰርተን ስናልፍ ለአንተም ጥሩ ነገር ይጠብቅሃል፣ ጥሩ ጓደኛን ታፈራለህ፣ ጥሩ ነገርን ታስባለህ ማለት ነው። ምክንያቱም ብዙ ጊዜ ለምን መጥፎ ሆነ ብለን እናወራለን።
እኛ መጀመሪያ ጥሩ ሳንሆን ጥሩ ሰዎችን ፈልገን ማግኘት አንችልም። ምክንያቱም አንተም ጓደኛህን ትመስላለህ፣ አንቺም ጓደኛሽን ትመስላለሽ። ምክንያቱም ጥሩ ጓደኛ ካለሽ ጥሩ መንገዶችን ትመራለሽ፣ መጥፎ ጓደኛም ካለሽ መጥፎ ቦታ ነው የምትሄጂው ማለት ነው። ወንዶቹም እንደዛው፣ ወንድሞቻችንም እንደዛው ደግ ደግን ጥሩ ጥሩን የሚያስቡ ሰዎችን፣ ለሰው ቀና ነገር፣ ተር ትዕቢት፣ ሸር፣ ተንኮል የሌለባቸው ሰዎች ከእነሱ ጋር የምትውል ከሆነ አንተም እያደርክ ደግነትን ጥሩነትን እያዳበርክ ጥሩ ሰው እየሆንክ ነው ልብ ላይ የተሞላ የሚሄደው ማለት ነው። መጥፎ ነገሮች፣ ሸር ነገሮችን አንተ ፊት ለፊት ምንም ሊያደርግ የሚመጣ ነገር የለም። ስለዚህ ጥሩ ነገር በህይወታችን ማንኛውንም ሰው ጣልቃ ሳናስገባ ህይወትህን ያንተን ህይወት ማንም እርምጃ የኔን ህይወት ማንም ሰው መራመድ አይችልም። ምክንያቱም የኔን ህይወት እኔ ነኝ የምመራው እንጂ ማንም ሰው ጣልቃ ገብቶ ሊመራልኝም ሊያስተዳድርልኝም አይቻልም። ስለዚህ የኢትዮጵያ ብዙዎቻችን እህት ወንድሞቻችን ግጭት እና ትዕቢት፣ ተንኮል፣ ሸር የሚመጡ እኛ በምናስጠጋቸው በምንቀርባቸው ሰዎች ነው ይሄ ነገር የሚፈጠረው። በህይወታችን ማንኛውም ሰው የሁለት ሰው ህይወት ነውና ማንም አያገባውም። ስለዚህ በህይወታችሁ ማንንም ሰው ጣልቃ ሳታስገቡ አንቺም አንተም በታማኝነት ምን ችግር አለው? አትከፍልበት። ፍቅር ብሰጥ፣ ደስታን ፊት ላይ ቢነበብ፣ ያለህን ባህሪ ውጭ ላይ ያለውን ባህሪ ጥለህ ብትገባ አንቺም ምን ችግር አለው? ቤት ሲገባ ፈገግ ብለሽ የህይወት አጋርሽን ብትቀበዩ አትከፊበት። ሲገባ ሲወጣ ፊት ከጠፋሽ፣ ሲገባ ሲወጣ ከገለመሽው፣ እሺ ምን ህይወት አለኝ ብሎ ቤት ይገባል? ህይወት እንደሌለው ነገር ሲመሽ ልብ ይሰበራል፣ ሲነጋ ልብ ይሰበራል። ያ ላለመሆን ራስን ማሳመን፣ ራስን መጠየቅ፣ ባህሪን ማወቅ። ምክንያቱም ያንቺንም የእሱንም ህይወት ማንም ሰው መኖር አይችልም። መኖር የሚችሉት አንቺና እሱ ብቻ። ምክንያቱም ለሰዎች ብለን ሰዎች የተናገሩንን ይዘን ብዙ ጊዜ ገለጥ የምንሰራቸው ነገሮች አሉ። ከገለጦቹ ነፃ ለመሆን ራስን ንጹህ አድርጎ መቀመጥ ነው። ምክንያቱም ብዙ ጊዜ አለመሸነፍ ነገር ልባችን ላይ ይቀመጣል ማለት ነው። ያ መሆን የለበትም። አንዱ ጥፋት እንኳን እያለ ይቅርታን የመሰለ ነገር የለም። ይቅር ባይን የበታች አያደርግም፣ ዝቅ አያደርግም፣ ከፍ ነው የሚያደርገው። ስለዚህ ይቅርታ ብታደርግ ወይም ብታደርጊ የምትጎጂ ነገር የለም። በጊዜ ያለው ነገር ሊከሽፍ ይችላል፣ ሊጠፋ ይችላል። ስለዚህ በይቅርታ የተሞላ እና በመከባበር የተሞላ ህይወት ሲሆን ተከባብረሽ ትኖራለሽ፣ በፍቅር ትኖራለሽ። በአንቺ መንገደኛ እንኳን የአካባቢ ምናምን ሳይሆን መንገደኛ አብረሽ ስትሄጂ፣ አብረሽ ስትኖሪ በአንቺ ህይወት የሚቀኑትን ማድረግ ነው። በጭቅጭቅ፣ በንዝንዝ፣ በግልምጫ የሚሆን ነገር የለም ማለት ነው። ስለዚህ ፍቅርን በፍቅር ማሸነፍ ነው እንጂ በትዕቢት፣ በተንኮል፣ በሸር የሚሆን ነገር የለም። ምክንያቱም ማንኛውንም ሰው በህይወታችሁ ጣልቃ ሳታገቡ ለህይወታችሁ እና ለመንገዳችሁ ራሳችሁ ራስና ኃላፊነት መውሰድ አለባችሁ። ኃላፊነት ካለብሽ ካለብህ የተሻለ ኑሮን ትኖራለህ፣ በደስታ ትኖራለህ። የተሻለ የምትፈልገውን ደረጃ ለመድረስ ምንም ገድቦ የሚይዝህ የለም ማለት ነው። ቁጭ ብለህ እንዳትጠብቅ፣ እንደ ማንኛውም ሰው ሮጠህ ማንም የደረሰበት ደረጃ እንደምትደርስ ራስህን አሳምን። የትላንትናውን ህይወትን፣ ትላንት ያሳለፍከውን ህይወትን፣ የተበላሸውን ያንን አስበህ የምትራመድ ከሆነ ህይወትህ ሊቃና አይችልም። ምክንያቱም መንገድህን ሁሉ ጨለማ እያስደረግከ ነው። አንቺም ልንገርሽ እህቴ፣ በደንብ አዳምጪኝና ማለት ነው። አንቺ ትላንትና ልትገለመጪ፣ ልትዘረፊ፣ ልትደፈሪ ትችላለሽ። ምክንያቱም ልብሽ ሊሰበር ይችላል። ያንን አስታውሰሽ ልብሽን በየቀኑ በየአመቱ ልብሽን መስበር የለብሽም። ምክንያቱም ዛሬ ባለማወቅ፣ በስህተት፣ ባልገባቸው ሰዎች፣ ባልተማሩ ሰዎች ልትሰደቢ ትችላለሽ፣ ልትደፈሪ ትችላለሽ። ያንን አስታውሰሽ እድሜሽን ልክ መንገድሽን ልብሽን ጨለማ አታስደርገው። ራስሽን በራስሽ አስደስቺ፣ ራስሽን በራስሽ አጽናኚ። እኔ እችላለሁ ብለሽ ከተጓዝሽ ትችላለሽ። ማትችዪ ነገር የለም። እኔ አልችልም ካልሽ ግን መቻል አትችይም። ምክንያቱም መቻል ካለብሽ ትችላለሽ፣ አልችልም ካልሽ ግን አትችይም። ማንኛውም ሰው እችላለሁ ብሎ ይህን ነገር ማድረግ አለብኝ ብሎ ካሰበ ማድረግ ይችላል፣ ያለ ጥርጥር ማለት ነው።
ውስጣችን ላለ ነገር አንችልም የሚባል ነገር፣ አንችልም የምትባል ነገር ከልባችን አውጥተን እንጣላት። ማንኛውም ነገር ለማድረግ እንችላለን። እችላለሁ፣ ትችላለሽ። ምንም ገድቦ የሚይዝሽ ነገር የለም ማለት ነው። ስለዚህ ሁላችሁ ማለት ነው ስወዳችሁ ሳከብራችሁ ማለት ነው። በዛ ቀጥዬ ደግሞ ለወገናችን ኢትዮጵያን ይባርክልን፣ አላህ ሰላሟን ያወርድልን። በየቦታ የሚገደሉትም የሚታሰሩትም እስር ቤት ላሉም ደግሞ እህት ወንድሞቻችን ፍትህ ፍትህ እያልኩኝ ነው። ፍትህ ይገባቸዋል። ፍትህ ለሀገራቸው አላህ ያብቃቸው እያልኩኝ፣ እንደዛውም ደግሞ ዩቱቤን ገብታችሁ subscribe እና comment፣ share በማድረግ ሀሳባችሁን ደግሞ በመስጠት አበረታቱን እያልኩኝ፣ በትህትና በቅንነት አድርጉኝ እያልኩኝ የሀገሬ ልጆች። ከዛ ቀጥሎ ደግሞ ያኔ ቲክቶክ ላይ እዛ ከታች በኩል አለ፣ ተጭናችሁ ገብታችሁ subscribe አድርጉኝ። የተሻለ ነገር አቀርባለሁ ብዬ አስባለሁ። ምክንያቱም ያው ማንኛውም ሰው እሰራለሁ ብሎ አልሞ ከተራመደ ምንም የሚገድበው ነገር የለም ማለት ነው። እሰራለሁ እሰራለሁ ካልኩኝ እሰራለሁ። ማናችሁም ዩቱብ ይሆናለሁ፣ YouTuber ሆኜ እሰራለሁ፣ አገለግላለሁ ወገኔን ሀገሬን የምትሉ ካላችሁ ተስፋ አትቁረጡ እያልኩኝ በርቱ፣ ጠንክሩ። ማንኛውም ሰው የደረሰበት ደረጃ ትደርሳላችሁ እያልኩኝ ከዛ እላችኋለሁ። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁን ያብዛልኝ። ከሀገር ውስጥ ያላችሁ አገርም አላችሁ ማለት ነው። ቤተሰቦቻችንም አላህ እድሜያቸውን አርዝሙ። እንደገና ደግሞ እዚህ የተጨነቃችሁም እስር ቤት ያላችሁ እህቶቻችን አገር ለመግባት ደግሞ ተስፋ ያላችሁ ያልተሳካላችሁ 4 ዓመት 5 ዓመት የተንከራታታችሁ ሰዎች አላችሁ። እነሱንም አላህ ከላይ አይቷቸው ማለት የሰው ቀላል ነው እና ማለት ነው አላህ ራሱ ፍትሁን አምጥቶ ማለት ነው ለሀገራችን ሁላችንም ያብቃኝ እያልኩን ያብቃን እያልኩኝ ሰላማችሁን ያብዛው እላለሁ። ከልብ ከልብ አመሰግናለሁ። ከልብ በጣም ወዳችኋለሁ እና እንደዚህ አብሽር በርታ፣ ለምን ጠፋ ስራ ዩቱብም እንደዚህ ቪዲዮም ሰርተህ ልቀቅ፣ ከአንተ ጋር የጀመሩ ልጆች ደግሞ ጥሩ ደረጃ ደርሰዋል፣ ለምን ዝም ዝም አልክ ምናምን ያላችሁኝም ለምንም ጠፋ ያላችሁኝ ያው ያንንም የጠፋሁበት ምክንያት ነግሬያችሁ ነበር። የጠፋሁበት ነገር ያው አዲስ ስራ አጋጣሚ ስራ ተቀይሬ ሄጄ ነበር። ያ ስራ ደግሞ አይመችም ነበር። በዛ ስራ የተነሳ አይመችኝም ነበር ስልክ ለመያዝ። ያው 24 ሰዓት ነው የሚሰራው። ቢያንስ ትንሽ ሰዓት ነበር ረፍት ነበረኝ፣ አልችልም ነበር። ምክንያቱም ስልክ ሲይዝ ራሱ በጣም ስለሚደክመኝ በጣም ነው የሚያሰለቸው ስራው። በዛ የተነሳ ነበር ማለት ነው። ያው አሁን ብቅ ብያለሁ። ረስታችሁኛል ይመስለኛል። ብዙ ጊዜ live ምናምን ሲገባ ራሱ ሰው አላገኝም። ኢንሻአላህ አሁን አንድ 3 4 ቀን ይሆነኛል የገባው ነው። ከእናንተም እየተገናኘ ነው። ብዙዋቸው አንተ ነህ እንዴ ለምን ጠፋ ምናምን የምትሉኝም ያስታውሳችሁኝም እንደዚህ በስልክ ዋትሳፕ ላይ ገብታችሁ ያናገራችሁኝ በሰላም ነው ወይ ምን ነው ያላችሁኝ ሁሉ ማለት ነው ከልቤ አመሰግናለሁ። በርታ፣ ጠንክር፣ የፈለግከውን ደረጃ መድረስ ትችላለህ፣ እኛም ከጎንህ ነን፣ የምትፈልገውን ነገር ጠይቀን የምትሉኝ ልጆች ከልቤ ከልቤ አመሰግናለሁ እላለሁ። ሰላማችሁን ያብዛው እያልኩኝ ፍትህ ለሀገሬ፣ ለሕዝቤ፣ ለወገኔ፣ እስር ቤት ለሚሰቃዩ ለህፃናት፣ ለእናቶች፣ ለሴቶች፣ ለወንድሞቻችን፣ ለእህቶቻችን ፍትህ እያልኩኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላማችሁን ያብዛው። እወዳችኋለሁ።